ጂጂ ኪያ ሺ ጊዜ ትግደል። ስለ ሊያሾ ብዙዎቻችሁ እየነገራችሁኝ ነው። ሊያሾ ወንድሙ እንደሞተ አላቅም ይህን ስል ብለሻል። አንድ ነገር ልንገርሽ፣ ሁለት ምላስ አትሁኝ እና ሀዘን በቤት ይግባ ያልሽ ምን እንዲገባ ነበር? ታሚ ወንድሜ ይሙት አይሙት ችግር እሱ የእግዚአብሔር። አንቺ ግን ቀድመሽም ካልሽው ቤተሰብ ላይ እኔ ነኝ አይደል? ከአንቺ ጋር ጸበኛ እኔን ከጠላሽኝ እኔን ነው አይደል? እኔ ነው አይደል ማለት ያለብሽ። አንተን ይድፋ ይገልብጥ እንደዚህ አድርግ ማለት ትችያለሽ። ሀዘን በቤት ይግባ ያልሽው ምን አገናኝቶት ነው? የኔ ቤተሰብ ከአንቺ ጋር ምን አገናኘው? ቤተሰብ ላይ የሄድሽው ነው የኔ ጥያቄ። ስም እሱ በህይወት ህይወትን የሚወስደው አንቺ ሳትሆኚ እግዚአብሔር እንደሆነ አውቃል። ግን እስቲ ንገሪ፣ ሀዘን በቤት ይግባ ማለት ምን አይነት መልእክት ነው? ምን አይነት ሴት ነሽ? አንቺ ጋር ስለተጣሉ እኮ የቤታየውን ወዳጆች በሙሉ በዛ አስቀራችሁ አኑራችሁ እያልሽ የምትራገሚ ነሽ እና በጣም ሰው ጠልቶሻል። እውነቱን ልንገር፣ ምንም ዩቲዩብ ባይኖር መኖር አትችይም። ምንም የሆነ ትልቅ company ኖሮሽ ወይም ትልቅ ነገር ኖሮሽ ወይም የፈጠራ ችሎታ ኖሮሽ ወይ ባለሀብት ሆነሽ ምናምን ምናምን አይደል። እውነቱን ልንገር፣ ዩቲዩብ ባይኖር አንቺ ኢትዮጵያ ላይ መኖር ማትችይ ልጅ ነሽ። ዩ ካን ሊቭ። እኛ እንኖራለን አሜሪካን ሀገር፣ we can live there። ሌላ ምንም መኖር ማትችይ ሰው ነሽ። ምንም skill፣ ምንም እውቀት፣ ምንም ነገር የለሽም። Bad spirit አለሽ። በጣም የከፋ spirit አለሽ። ከዩቲዩብ ውጪ ሌላውን ለቃቃሚ ሌላውን ለማየት ያለሽ ዩቲዩብ ላይ ምን እያረግሽ ናች? ምን እያረግሽ? ዝንጀሮ የራሷ መቀመጫ አይታያትም ይላል ፈጣሪ። የራስሽ ምን እያረግሽ ነው ዩቲዩብ ላይ? እንዴ ኢትዮጵያውያን በሚያዩት ነገር እኮ ነው ገንዘብ ያመጣሽው አይደል? ዩቲዩብ ላይ አሜሪካኖች አያዩሽ፣ አውሮፓ አያዩሽ፣ ማንም አያዩሽ። አበሻ ስለሚያይሽ ብቻና ብቻ ነው አይደል ገንዘብ የምትሰሪው። እና ውስጥሽ የከፋ ስለሆነ ሰው አንቅሮ ተፋሽ። የተፋበት ምክንያት እኔ መልአክ ነኝ፣ እኔ ፖለቲካ አላቅ፣ ስለ ሃይማኖት አውርቼ አላቅ፣ ስለ ምን ስለ ባለጌ ነገር አውርቼ አላቅ ብለሽ የተበጠረቅሽው አንቺ ነሽ፣ የተናገርሽው አንቺ ነሽ። ምንም ነገር እንደማታውቂ ሆነሽ ሌላውን በሙሉ ስትደበድብ የነበርሽው፣ ስትሳደብ የነበርሽው፣ ሌላውን ስታንቋሽ የነበርሽው አንቺ ነሽ። ምንም በቃ ጨዋ ነኝ ያልሽው አንቺ ነሽ። ከሁሉም በታች ዘግጦ የተገኘው ደግሞ አንቺ ነሽ። ከሁሉም በታች ሆነሽ የተገኘችው አንቺ። This is the saddest truth። ግን ቤተሰብ ላይ ተመኝተሽ ያንን ነገር እኔ እኮ ዝም ብዬ ለቀልድ ነው፣ ኪዳነ ምሕረትን ሳላቅ ነው መሞቱን እንዲህ ያልኩት እና ምን እንዲሆን ነበር የኔ ቤተሰብ እንደዛ የምትዩ? ሐዘን ይድረስብ ብሎ ተናግሮ ምን ለማለት ነው? እስቲ አብራሪልኝ በፈለግሽው። ሐዘን ይድረስ በቤት ተብሎ በውስጥሽ ደስታሽን፣ ጭብጨባሽን፣ ምንሽን እያረግሽ በውጭ መጥተሽ ግን social media እንዳይቀየምሽ አይ እኔ ሳላቅ ነው ሐዘን በቤቴ ድረስ ብለሻል ብለሻል። ሆነም አልሆነ እግዚአብሔር የፈቀደውን አድርጓል። ግን አሁንም ለማስተባበል የምትመጪበት መንገድ አውሬ አውሬ እንዳንቺ አልኩሽ እኮ ልዕልቲን አልዋሸችም እያልኩሽ ነው። ከልዕልቲ ጋር እኔን በጣም ነው የምጠላኝ። እንድጠላኝም አርጌ ነው የሰራዋት፣ ሰርቻታል። ከውስጧ እንዳልጠፋ አርጌ አሳብጄ ሰርቻታለሁ ልዕልቲ። እሷና ዮዳብን ከውስጣቸው እንዲያብዱብኝ በሕይወታቸው ማንን ትጠላላችሁ ይባል ዮኒ ማኛን እንዲሉ አድርጌ ሰርቻቸዋለሁ። ሳይኮሎጂ ባዶ አድርጌያቸዋለሁ። እንደዛ ማርጌ ግን ልዕልት ያለችው በወንድሙ የዋ ጀግና መልካም ወንድም በእሱ አዝኛለሁ፣ ለማዘር አዝኛለሁ፣ ለዮኒ ማኛ ግን አላዝንም ነው ያለችው። ይሄን እቀበላለሁ። አያችሁ፣ እቀበላለሁ። እኔ በጣም የማስተውል ሰው ነኝ። የምቀበለው ነገር የምቀበለው ልዕልቲ አድርገዋለች፣ ግን የኔን ማዘኑ አስደስቷታል። ለምን በደንብ ደም እንባ አስለቅሻታለሁ በህይወቷ ላይ። ለምን በማይመጣ ሰው መታለች። እኔ እንደ ሌላ ሰው አይደለሁም። Social media ን አብጠርጥሬ ማቅ አንጀትሽን እምገፍ ሰው ነኝ። በንግግሬ ብቻ አንቺን ብቻ በመንካት የማሳብድ ሰው ነኝ። I can do that። ሊያ፣ ብዙ የኢትዮጵያ ሕዝብ ጥርስ ነክሶብሻል። አላደርግም እያልሽ ነው የምትዋሺው። ሙሉን አድርገሻል። ማንነትሽን እኔ ስለ ቱርክ የተናገርኩት እውነተኛ ነገሩን በ social media አሳይተሻል። ምን ስትሰሪ እንደነበር ቱርክ ላይ ሙሉ ሰው ያውቃል። ማንን ለማታለል እንደመጣሽ አላውቅም። ሙሉን ደግሞ በአደባባይ ነው ያሳየሽው። በአደባባይ ህዝብ እያየ ነው ያደረግሽው። የምትመኚው ለሰው ልጆች በሙሉ ብዙ የኢትዮጵያ ህዝብ በጣም በጣም ጥርስ ነክሶብሽ በጣም ብዙ ሰው ኢትዮጵያ ላይ አንቺ ፈራጭ ቆራጭ፣ ሌላው ቤታዮ ምን አርጋ ነው ኢትዮጵያ የማትገባው? እልል አርጋ መግባት ትችላለች። ጌታ ምስክሬ፣ የሚነካት የለም። ፈጣሪ ምስክሬ ነው የምላችሁ፣ ቤታዮን የሚነካት አንድ ሰው የለም። በጣም እልል ብለው የሚቀበል ኢትዮጵያዊ ነው ያለው ቤታዮ። በጣም እልል አድርገው ቤታዮ ብትገባ ማንም ሰው ኢትዮጵያ ላይ እንደማይነካት አውቃለሁ። ለምን ያ ጊዜ አልፏል። ያ ጊዜ የጸብ ጊዜ ነው። ጸቧም የነበረው ከህወሓት እንጂ ከሌላ ሰው አልነበረም። አከተመ። ከህወሓት አልፏል። ቤታዮ ምንም አይነት ነገር ከኢትዮጵያውያን ጋር ጸብ የላትም። ምንም አትሆንም። ቤታዮ ነው የምልህ፣ ምንም አትሆንም። Reality ነው የምናገረው። ሞጣ ስለሚፈራ እንጂ ጌታ ምስክሬ ሞጣ የሚሳቅበት እንጂ እንትን የሚል አይደል። ጂጂን ኦሮሞዎች አይለቋትም። እውነቱን ልንገራችሁ፣ ጂጂን ኢትዮጵያ የኦሮሞ ልጆች አይለቋትም። ሌላው አይደለም። የአማራ ልጅ አይነካትም። የደቡብ ልጅ አይነካትም። የማይነኩ አጀንዳዎች ሴቶች ስሜታዊ ስለሚሆኑ የማይነኩ አጀንዳዎችን፣ የፖለቲካ አጀንዳዎችን የማይነኩትን ትነካለች። ስለዚህ ጂጂን እኔ ለጂጂ እነግርሻለሁ፣ ኢትዮጵያ ባትገቢ እመርጣለሁ። በጣም በጣም ከባድ ለጂጂ ከባድ ነው ኢትዮጵያ። እኔ ገባለሁ፣ እግዚአብሔር ይባረክ። በቅርቡ ኢትዮጵያ ነኝ። እኔ ገባለሁ። እኔ ሙሉ ህዝብ ያቀኛል። የኔ ነገር የሚከብደው አንድ ኢትዮጵያ አታመጣ። እንኳን ኢትዮጵያ እኔ ኤርትራ መግባት የምችል ሰው ነኝ። በእኔ ምንም ምንም ችግር የለም። እኔ ጌታ ምስክሬ ነው የምለው። እኔ ስሄድ ኢትዮጵያ ምን አይነት ፍቅር እንደተሰጠኝ እኔ ነው የማውቀው። ስለማቅ የሰው ልጅ በደንብ የሆነ ማኛ እዚህ ጋር ጥሩ ሰራ ይሰቅላል፣ ጥሩ ካልሰራ ይረግጣል ነው የኔ ማንም የሚል ማንንም ብትል የሚል ይሄንን እግዚአብሔር ምስክሬ ነው የምልህ። እሷ even እንትን አሁን ልዕልቲ ብትገባ አይፈቷት። ልዕልቲ አንቺ ኢትዮጵያ ብትገቢ አይፋቱሽም ነው የምልሽ። የኦሮሞ ልጆች ነው የሚያጠፉሽ። ለምን? በቸግራቸው ጊዜ የኦሮሞ ልጅ ድምፅ በሚፈልግበት ጊዜ አልነበርሽ። ይሁና የኦሮሞ ልጅ በጭራሽ በጭራሽ የኦሮሞ ልጅ በሚፈልግበት ሰዓት ድምፅ በሚፈልግበት ጊዜ አጠገቡ የለሽም፣ አጠገቡ። ስለዚህ በምንም አንቺን credit ሊሰጥ አይችልም ሰው። ያንን እዮዳብ እንኳን ኢትዮጵያ አሜሪካን ሀገር ከቤት መውጣት የማይችል ልጅ አበሻ ባለበት አካባቢ እዮዳብ አጠገቡ አበሻ አጠገብ የማይደርስ ልጅ እንኳን እንደኛ አበሻ ሬስቶራንት ገብቶ live ሊለቅ ፈታ ሊል አንቱ ሊባል ቀርቶ እዮዳብ የገዛ ጥላውን የሚፈራ ሰው ጥላውን ይፈራል። በእውነት እውነቴን ነው። ጥላውን የራሱን ይፈራዋል። ለምን? ተራ ሰው ነው። በጣም በጣም ባዶ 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 ባዶ። እኔ አንዳንድ ሰዎች ያሳዝኑኛል። ለፋኖቻቸው እንኳን አይጠነቀቁም። እነኳቸው ከተቀየሩ ሰዎች ሎዛ፣ ቤታዮ፣ ፍሬ ፍሬ ከተቀየሩ ሰዎች በጣም በጥሩ ማለት ነው። ሌላ ማን ነው? እነሱ በጣም ደንቀውኛል፣ ደንቀውኛል በጣም። ጉቺማ በፊትም እኮ ምንም ላይ ያልነበረች ልጅ ናት። ጉቺ በፊትም እኮ እንደዚህ አልነበረችም። ምንም ውስጥ የለም። ያ ስለዚህ በጣም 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 በጥሩ የተቀየሩ ልጆች አሁን ሎዛ ሰው አይደብረውም የሎዛ ነገር በቃ። ስለዚህ በጣም በጣም ጥሩ ነገር ነው። እንዲህ አልልም ቡም፣ እንዲህ አላደርግም ቡም። አንቺ ከሌላው በላይ ፖለቲከኛ የነበርሽ፣ ከሌላው በላይ ኦሮሞን አንቋሻሽ የነበርሽ፣ ከሌላው በላይ ወጥመድ ስታጥምጅ የነበርሽ ሴት።